ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎችን መለየቱን ኮሚሽኑ ገለጸ። በአዲስ አበባ አስተዳደር የጎርፍና የመሬት መንሸራተት ስጋት ያለባቸው አካባቢዎች 218 ቦታዎችን መለየታቸው ተገልጿል። በቅርቡ በጎፋ በደረሰው የመሬት መንሸራተት በአጠቃላይ 243 ሰዎች ሕይወታቸው ሲያልፍ በወላይታ ዞንና በሲዳማ ክልል በደረሱ ተመሳሳይ አደጋዎች 17 ሰዎች ሕይወታቸውን አጥተዋል። በግንቦት ወር ኢጋድና የኢትዮጵያ ሜትሮሎጂ ኢንስቲትዩት በተከታታይ ባወጡት መግለጫ በኢትዮጵያና በምስራቅ አፍሪካ ሌሎች ሀገራት ከፍተኛ ዝናብ እንደሚጠበቅ አስጠንቅቀው ነበር። የምስራቅ አፍሪካ በይነ መንግስታት ኢጋድ ከሰኔ እስከ መስከረም ባሉት የክረምት ወራት በማዕከላዊና ሰሜን ኢትዮጵያ፣ ጅቡቲ፣ ኤርትራ፣ አብዛኛው ኡጋንዳ፣ ደቡብ ሱዳን፣ በሱዳንና በኬንያ ጠረፎች መጠኑ ከፍ ያለ ዝናብ ስለሚኖር ጥንቃቄ እንዲደረግ መልእክት አስተላልፈዋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ ቄለም ወለጋ፣ ሆሮ ጉዱሩ ወለጋ፣ ቡኖ በደሌ፣ ጅማ፣ ኢሉባቦር፣ ቦረናና ምስራቅ ቦረና፣ ጉጂና ምዕራብ ጉጂ፣ ባሌ እንዲሁም በአማራ ክልል ሰሜን ማዕከላዊ፣ ደቡብና ምዕራብ ጎንደር፣ ምስራቅና ምዕራብ ጎጃምና አዊ ዞኖችን ጨምሮ በሌሎች አካባቢዎች ላይ ከፍ ያለ የዝናብ ስርጭት እንደሚኖራቸው ይፋ አድርጎ እንደነበር ይታወሳል። እስካሁን ባለው የሞት አደጋ በተከሰተባቸው የጎፋና ወላይታ ዞኖች እንዲሁም ሲዳማ ክልል ባለፈ በደሴ ከተማና በጅማ ዞን የመሬት መንሸራተት አደጋዎች ተከስተው ነበር። አል ዐይን አማርኛ በዘንድሮ ዓመት ከክረምት ጋር በተገናኘ የጎርፍና ሌሎች የተፈጥሮ አደጋ ስጋት ቅድመ ዝግጅትና በቀጣይ ሊኖሩ የሚችሉ አደጋዎችን ለመከላከል ምን አይነት እርምጃዎች ተወስደዋል ሲል ከሚመለከታቸው አካላት ጋር ቆይታ አድርጓል። ባሳለፍነው ዓመት ከ79 ሰዎች በላይ በተፈናቀሉበት የኦሞ ዞን ዘንድሮም የአደጋ ስጋት አለ። የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ አሸናፊ ጩንጩሌ ባሳለፍነው ዓመት በተከሰተው የጎርፍ የተፈናቀሉ ዜጎች አሁንም በየጊዜው መጠለያ ውስጥ እንደሚገኙ ተናግረዋል። ወደ መንደር ውስጥ ገብቶ የነበረውን የኦሞ ወንዝ ሙላት በአፈር ግድብ ወደ ኋላ እንዲሸሽ ማድረግ ቢቻልም ዘንድሮ ከፍተኛ መጠን ያለው ዝናብ የሚጥል ከሆነ ግድቡን ጥሶ ጉዳት ሊያደርስ እንደሚችል ስጋት መኖሩን ነግረውናል። የወይጦና የኦሞ ወንዝ በኦሞራቴ ከተማና በሐመር ወረዳ አሁንም ከፍተኛ ስጋት መሆናቸውን ያነሱት ኃላፊው የወንዞችን ሙላት ሊቀንሱ የሚችሉ የውሃ ማፍሰሻዎች በዘላቂነት ለመስራት ከመንግስትና እርዳታ ድርጅቶች ጋር በትብብር እየተሰራ ነው ብሏል። አቶ አሸናፊ ከጎርፉ ስጋት ባለፈ በዞኑ ተፈናቃዮች በሚገኙባቸው ስፍራዎች የተከሰቱ ውሃ ወለድ በሽታዎች በወረርሽኝ ደረጃ እያደጉ መምጣታቸው በአካባቢው ከጎርፍ እኩል ስጋት መደቀናቸውን ያነሳሉ። ዳሰነች፣ ሳላማጎ፣ ኛጋቶና ሐመር ወረዳ የወባ ኩፍኝና የኮሌራ በሽታዎች በወረርሽኝ ደረጃ ይገኛሉ ብሏል። ከዚህ ባለፈም አካባቢው የአርብቶ አደር አካባቢ እንደመሆኑ የመኖ እጥረትና የከብቶች በሽታ ተጨማሪ ፈተና መደቀኑን ሰምተናል። ተፈናቃዮች በሚገኙባቸው ቦታዎች በቦቴ ውሃ ለማቅረብ ጥረት ቢደረግም ተፈናቃዮችን በቋሚነት ማስፈር ካልተቻለ የንጹህ መጠጥ ውሃ ችግር ዘላቂ እንደሚሆን አቶ አሸናፊ ተናግረዋል። የመሬት ስጋት ያለባቸው አካባቢዎች የትኞቹ ናቸው? የኢትዮጵያ ሜትሮሎጂ ኤጀንሲ በቀሪ የክረምት ወራቶች በተለያዩ የሀገሪቱ አካባቢዎች ተደጋጋሚ የመሬት መንሸራተት ሊኖር እንደሚችል በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስጠንቅቋል። የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ ክረምቱ በላኒና ወይም የሙቀት መጠንን በመቀነስ ከፍተኛ ንፋስና ኃይል የሚጠቀም የአየር ንብረት ተጽዕኖ ከፍተኛ መጠን ያለው ዝናብ ስለሚኖር ለጎርፍ ተጋላጭ በሆኑ አካባቢዎች የቅድመ ጥንቃቄ ስራዎች መስራት እንዳለባቸው ተናግረዋል። በነሐሴና መስከረም ወራቶች ከፍተኛ መጠን ያለው ዝናብ ስለሚኖር የመሬት መንሸራተት፣ የውሃ መተኛት፣ ጎርፍ፣ የወንዝና የግድቦች ሙላት፣ የሰብል በሽታ፣ የአፈር መሸርሸር እንዲኖር ተገልጿል። በደሴ ከተማ፣ በወላይታ ኮይሻና ሌሎችም ቦታዎች ላይ የመሬት መንሸራተት እንደሚከሰት ትንበያው አመላክቷል። በአዋሽ፣ ተከዜ፣ ባሮ፣ ጣና በለስ፣ ፎገራና ሌሎች አካባቢዎች በወንዞች ሙላት ጎርፍ ሊከሰት ይችላል ብሏል። ከሰሞኑ ከተከሰቱ የመሬት መንሸራተት አደጋዎች ምን ያህሎቹን በቅድመ ትንበያ ተለይተው ቅድመ ማስጠንቀቂያ ተላልፎባቸው ነበር ስንል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ተጠይቋል። በኮሚሽኑ የኮሚኒኬሽን ዳይሬክተር አቶ አታለል አቡሃይ በሰጡት ምላሽ ሁሉም ቦታዎች ላይ አደጋ ሊከሰት እንደሚችል መተንበይ ባይቻልም ነገር ግን በመላ ሀገሪቱ በ500 ወረዳዎች አደጋ ሊከሰት እንደሚችል ከጂኦስፓሻል እና ከሜትሮሎጂ ኢንስቲትዩት ያገኘናቸው ቅድመ ማስጠንቀቂያዎች ክልሎች ተግባራዊ እንዲያደርጉ አከፋፍለናል ብለዋል። መደበኛና ከመደበኛ ከፍ ያለ የዝናብ ስርጭት የሚኖርባቸውንና ተደጋጋሚ በጎርፍ የሚጠቁ ስፍራዎች በሀገሪቱ ደቡባዊ አጋማሽ፣ ምስራቅና ደቡብ ምዕራብ፣ ማዕከላዊ ኢትዮጵያ፣ ሰሜን ምስራቅ የታችኛው አዋሽ ተፋሰስ፣ ተከዜ፣ የባሮ ወንዝና ተፋሰስ አደጋ ሊያስተናግዱ እንደሚችሉ ከተለዩ ስፍራዎች መካከል ይጠቀሳሉ።
ዳይሬክተሩ ኮሚሽኑ የብሔራዊ የጎርፍ አደጋ መከላከል ግብረ ኃይል አቋቁሞ የአደጋ ቅነሳ፣ የቅድመ ማስጠንቀቂያና በአደጋ ጊዜ የሚፈለጉ የሰብአዊ ድጋፎችን ለማድረግ ኃላፊነቱን ለመወጣት ዝግጅት አድርጓል ብሏል። ከክረምት ጋር በተገናኘ የሚከሰቱ የተፈጥሮ አደጋዎችን መቀነስ ካልሆነ ጭራሽ ማስቀረት የሚቻል ባለመሆኑ በተለያዩ አደጋዎች የሰዎች ሕይወት ማለፉን አቶ አታለል ይናገራሉ። የ243 ሰዎችን ሕይወት የነጠቀው የጎፋው የመሬት መንሸራተት አደጋ በቅድመ ጥንቃቄ መረጃው መሰረት ሰዎችን ከአደጋው ስፍራ ለማዘዋወር እንቅስቃሴ በተጀመረበት ወቅት መከሰቱንም አንስተዋል። አክለውም የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የክልል ቢሮዎች የአደጋ ቅነሳ ለማከናወን ዜጎች ወደ ሌሎች ስፍራ ለማዘዋወር በሚጥሩበት ወቅት ከስፍራው ለመነሳት የሰዎች ፈቃደኛና ተባባሪ አለመሆን የአደጋዎችን ጥፋት እያከፋው እንደሚገኝ ነው የተናገሩት። በጎፋ በተከሰተው አደጋ ከ6000 በላይ ዜጎችን በዘላቂነት ለማቋቋም በአሁኑ ወቅት ስራዎች ተጀምረዋል። በቀጣይ በሌሎች አካባቢዎች ሊከሰቱ አደጋዎችን ለመቀነስ አሁን የቅድመ ጥንቃቄ መረጃዎችን ማሰራጨትና የአደጋ መከላከል ስራዎች እንደሚቀጥሉ አቶ አታለል ተናግረዋል። በአዲስ አበባስ የአደጋ ተጋላጭነት ምን ያክል ነው? የአዲስ አበባ ከተማ አስተዳደር በበኩሉ ከተማዋ ከክረምት ጋር በተገናኘ 218 ለአደጋ ተጋላጭ ስፍራዎችን መለየታቸውን አስታውቋል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር አቶ ይክፈለው ወልደ መስቀል ኮሚሽኑ በከተማዋ ጉዳት ያስከትላሉ ተብሎ ከተለዩ 10 አደጋዎች መካከል የመሬት መንሸራተት በአራተኛ ላይ እንደሚገኝ ተናግረዋል። የካና ጉለሌ ክፍለ ከተሞች ከተፈጥሯዊ አቀማመጣቸው ጋር በተገናኘ አደጋው ሊከሰትባቸው እንደሚችል ተለይቶ ባለፉት ዓመታት የችግኝ ተከላ እና የአካባቢ ጥበቃ ሲሰራባቸው እንደነበር አንስተዋል። ጎርፍን በተመለከተ ከ11ዱ ክፍለ ከተሞች ከፍተኛ ስጋት አለባቸው ከሚባሉ ስፍራዎች መካከል የአቃቂ ቃሊቲ፣ ንፋስ ስልክ ላፍቶና የአዲስ ከተማ ክፍለ ከተሞች በቀዳሚነት ይገኛሉ። በሁሉም ክፍለ ከተሞች አደጋ ሊከሰትባቸው ይችላሉ ተብሎ ከተለዩት 218 ስፍራዎች 105ቱ የተለያዩ የቅድመ ጥንቃቄ ስራዎች መከናወናቸውን የሚያነሱት ኮሚሽነሩ የአዲስ አበባ መንገዶች ባለስልጣንና ሌሎች የሴክተር መስሪያ ቤቶችን በማስተባበር የግንብ መጠበቂያ፣ የውሃ ማፍሰሻዎችን መጠገንና መቅደድን ጨምሮ ከፍታ ስጋት ያለባቸው ከሚባሉ ስፍራዎች ነዋሪዎችን ወደ ሌሎች አካባቢዎች የማዘዋወር ስራ መሰራቱን አንስተዋል። ከፍተኛ ስጋት ያለባቸውን አካባቢዎች ቅድሚያ በመስጠት የአደጋ መከላከል ስራ እየተሰራ እንደሚገኝ የሚናገሩት ኮሚሽነሩ፣ ከፍተኛ ስጋት ያለባቸውን አካባቢዎች ቅድሚያ በመስጠት የአደጋ መከላከል ስራ እየተሰራ እንደሚገኝ የሚናገሩት ኮሚሽነሩ ከዚህ ባለፈ በቀጣይ በሚኖሩ የዝናብ ወቅቶች ህብረተሰቡ የራሱን ጥንቃቄ ሊያደርግ እንደሚገባ አሳስበዋል። በመዲናዋ የተለያዩ ስፍራዎች በተለይ በጉርድ ሾላና ሰሚት አካባቢዎች አስፋልት ላይ የሚተኛው ጎርፍ ለእግረኛና ተሽከርካሪ እንቅስቃሴ አዳጋች በመሆኑ በችግሩ ዙሪያ ምን ታስቧል በሚል ለተነሳላቸው ጥያቄ ዘመናዊ የማፍሰሻ ማስተር ፕላን የተዘጋጀ በመሆኑ ችግሩ በቅርቡ ሊቀረፍ እንደሚችል ተናግረዋል።